መስፍንን መግደሏ ሳያንስ ናታንንም በወንጀሉ እንዲጠረጠርና እንዲያዝ ስለፈለገች ብቻ በአቶ መስፍን ስልክ እቤት ፈልግሃለሁ ጧት እንድትመጣ በማለት message ትልክለታለች። ናታንም አቶ መስፍን ነው የላከልኝ በማለት ወደ ቤታቸው ያመራል። እናም በር ላይ ከደረሰ በኋላ ግን ግራ እየተጋባው ነበር። እንዴት በሩ ክፍት ሆነ? እንዴት እያለ ነበር። ፈራ ተባ የሆነ ግን እቤት ሲገባ የገጠመው ነገር ከባድ ነበረ። አቶ መስፍን ሆዳቸውን በቢላ ተወግተው እዛ ወርቀዋል። እናም ታዲያ ሉሊት እየተከታተለች ስለነበረ ልክ ናታን ድፍት ብሎ እሱን ሲያናግረው ጩኸቷን ቀጠለች። ምክንያቱም ናታንን እሱ ወንጀለኛ ለማድረግ ስለፈለገኝ ማለት ነው። እንደዚች አይነት አስመሳይ መርዝ ሴትዮ ግን በፈጣሪ ስም በቃ ሲዋትም መርዝ ናት ማለት ነው። እና እንግዲህ አቶ መስፍን በልጁ ሰርግ ቀን ዋዜማ ገለዋለች ማለት ነው። እንዲሁም ደግሞ ቤዛንም ሀብት ንብረቱን ለመውረስ ስለፈለገች የእናትሽን ግማሹን percent ያኔ 50% እንድትፈርሚልኝ ብላ በውድም በግድም አስገድዳት አስፈርማለች ማለት ነው። ሲቀጥልም እንግዲህ ለቤዛ ግልጹን ነግራታለች። አባትሽንም ናታንንም ታጫዋለች ብላት ነበር። ግን ቤዛ አልጠረጠረችም ይሄ እንደሚፈጠር። እናም አንዳንድ ጊዜ ህይወት እኛ በፈለግና መንገድ ሳይሆን እሷ በመራችን ነው የሚካሄደው። እናም ታዲያ ናታንም እንግዲህ ከተወለድኩ ጀምሬ እስካሁን ድረስ ችግር ከኔ ርቆ አያውቅም ብሎ ነበር። ዛሬም ደግሞ ያላሰበውን ሌላኛ ችግር ተፈጥሮ ይኸውና ወደ እስር ቤት ሊያመራ ነው ማለት ነው። ገርማል። ብቻ ግን በጣም ይገርመኛል። ህይወት ያኔ ማለት ትክክለኛ የሆነ ህይወትን ነው ሀረግ ድራማ እየሰሩ ያሉት እና እውነት በመጀመሪያ ላይ ሰርጉ ዋዜማው ኤፍራታን ስታናድዳት እልክ ውስጥ ስታስገባት ያ ነገር በጣም እያናደደቻት ነበረ። ነገር ግን ደግሞ ያ ደስታዋ ያ የፈነጠዘችለት እሷ እየወደደችው እሱ ልታገባት እሷ ልታገባው ያለችው በውድም በግድም አባት የልጁ ደስታ ስለሚያስደስተው ብቻ ሊድራት ተዘጋጅቶ ነበረ። እናም በሰርጉ ሰርግ ዋዜ ማለት እሱ ደግሞ ህይወቱ አልፏል ማለት ነው። እናም አሁን ቀጣይ ዕጣ ፈንታቸው ምንድን ነው? ሉሊት ቤቱን ንብረቱን ሙሉውን ይዛ እሷ ጥርግ ትላለች፣ ቤዛና ኤፍራታ ጎዳና ይወጣሉ ማለት ነው። ያሳዝናል። ብቻ ሀረግ ድራማ ትክክለኛ የሆነ ነገር ነው የሚሰሩ ማለት ነው። እንግዲህ ከዛሬ ቀን ውጭ ቀን የለኝም፣ እናም ዛሬ ይችን እድሌን መጠቀም አለብኝ በማለት እሷም ቤዛን በማስፈራራት ሪከርዶችን ስትይዝ እንግዲህ አይተን ነበረ። እናም እሷም የገባችው እዛ ቤት ሀብት ንብረት ፈልጋ ነው። እንዲሁም ደግሞ ብዙ አማራጮችን ፈልጋ ነበረ። ኤፍራታ ናታን ጋር ተያይዘሽ ጥፊ ብላት ነበር። ኤፍራታ ግን አይ አልጠፋም፣ የእህቴ ደስታ ያስደስተኛል በማለት እድሉን ሰጥታት ነበር ለኤፍራታ። ኤፍራታ ያው ስላልገባ ብቻ አይ አልጠፋም ብላ ነበረ። እናም አሁን ግን ያላት አማራጭ ናታንም እሱንም ገላ የራሷን ንብረትና ሀብቷን ለመውረስ ነበር ሩጫዋ። ተሳክቶላታል ማለት ነው። እናም አንዳንድ ጊዜ ህይወታችን ውስጥ የሆነ ሰው ሲመጣ በቃ በቻልነው አቅም ልንጠረጥር ይገባል። እና ሉሊት እንግዲህ ሀብቱ የቤቱ ሀብት ንብረት ወራሽ የድርጅቱ ሀብት ንብረት ወራሽ ሆና እንግዲህ ኑሮዋን ትቀጥላለች ማለት ነው። እናም አሁን አቶ መስፍኔ እሱ ሞቷል። አቤ ናታን ደግሞ ወደ እስር ቤት ይገባል ማለት ነው። እና ውድ ቤተሰቦቼ አቶ መስፍን መሞታቸው በዚህ ሰዓት ጥሩ ነው ብላችሁ ታስባላችሁ? ያው ሲጀመርም ሰውየው በጣም እጅግ በጣም ፈርቶ ነበረ። ግን ለራሱም ሳይሆን እየፈራው ለልጁ ነበረ። የማታውቂው መኪና እንዳትገቢ፣ እንደዚህ ሰው ቢያናግርሽ እንዳታናግሪ የመሳሰሉትን ነገር እየመከራት ነበረ። እናም ግን እውነት ለመናገር ድራማ መሆኑን እያወኩኝ የማለቅሰውስ ነገር አይገርማችሁም? እና በጣም ደስ የሚልና አጓጊ የሆነ ሀረግ ድራማ በቃ ምርጥ ድራማ የብዙ ቤቶችን እንዲሁም ደግሞ በሀብት በንብረት የተነሳ ባቀረብናቸው ሰዎች እንደምንጠቃ እሱ መልካም ሴት ናት ብሎ አቅርቧት ነበር። እሷ ግን ከኋላ ሆና ሴራዋን እየጎነጎነች ነበረ። እናም ታዲያ አቶ መስፍን ዛሬ እንግዲህ በሀረግ ድራማ ህይወታቸው አልፏል ማለት ነው። እናም የዚህ ሁሉ ሴራ ጥንሳሽ ማነው ስሟ ዩዲት ሉሊት ነው ሉዲት እሷ ናት ማለት ነው። እና አሁንም ቢሆን ገኒና ኤፍራታ ቤዛ ምንድን ቀጣይ እጣ ፈንታቸው ምንድን ነው የሚለውን አብረን የምናይ ይሆናል። አሁንም በወቅቱ እሷ ከነቃሽ፣ ቤዛ ከነቃይ ሉሊት እንደሆነች ብታሳስራት ነገሮቹ ሁሉ እንትን ይላሉ ብዬ አስባለሁ። ለማንኛውም ሐረግ ድራማ የዛሬውን ክፍል እንዴት አያችሁት? እንዴትስ ብቻ የመጀመሪያ አካባቢው በጣም ደስ የሚል ነበረ። እውነት ለመናገር በቃ ሉሊት ያኔ ማለት ቤዛን እንደዛ ስታፋጥጣት፣ ስታለቅስ፣ ላብ ድፍቅ ሲያረጋት ደስ ብሎ ነበር። መጨረሻ ላይ ደግሞ አባታቸው እንደ በቃ አለ አይደል እንደ እናትም እንደ አባትም ሆኖ አሳድጓቸዋል። እንደዛ ሆኖ ሳይ ደግሞ በጣም ነው ያሳዘኑኝ። ለማንኛውም ክፍል 24 ነገን እንጠብቃለን ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like በማድረግ ቤተሰቡ ነው። ስለምታበረታቱኝና አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። እናም like አርጉኝ፣ subscribe አርጉኝ። ቀጣይ ክፍል ደግሞ በጉጉት የምንጠብቀው ይሆናል። አቶ መስፍን አነሰም አደገም የቤዛ ሰርግ ላይ ቢገኝ ቢኖር ጥሩ ነበር ብዬ ባይ ነኝ። ያው ማለትም እሱም ባይኖር እንትናም አይኖርም፣ ናታንም ላይኖር ይችል ነበረ። ነገር ግን ደግሞ ምን ይሆን ነበር የሚለውን ብናይ ደስ ይል ነበር። ለማንኛውም ግን